ሰላም ሰላም፣ እንዴት ናችሁ? ዛሬ ሚጥሚጣ አዘጋጀት ላሳያችሁ ነው። እንግዲህ መጀመሪያ የሚያስፈልገን ያው ደረቅ ሚጥሚጣ ነው። ፀሐይ ላይ እንዲያስመታት ነው ለቅመ ነው። ቀጥሎም ኮረሪማ እንጠቀማለን። እኛ አሁን እያዘጋጀን ያለው 1 ኪሎ ሚጥሚጣ 1 ኪሎ ኮረሪማ ይፈልጋል። ኮሰረት ያው የምንጨምረው መጠን እናየዋለን። ጨው ያስፈልገናል። ነጭ አዝሙድ ተለቅሞ ተዘጋጀ ንጹህ የሆነ ነጭ አዝሙድ እንጠቀማለን ማለት ነው። እሺ፣ ወደ ዝግጅቱ ደግሞ ስንገባ እንግዲህ መጀመሪያ የምናደርገው ምንድነው? ያው ደርቆ የደረቀው እናስገባና በዚህ መልኩ መጀመሪያ ኮረሪማውን ጨምራለሁ። ከዛም በኋላ ጨውን፣ ይሄ ከ1 ኪሎ በለጥ ስለሚል ነው ጨውን እጄ ላይ ሰበሰብኩት። እንግዲህ ያልኳችሁ ምንድነው? 1 ኪሎ ሚጥሚጣ፣ 1 ኪሎ ጨው፣ 1 ኪሎ ኮረሪማ ነው የምናደርገው። Ratio በዛ መልኩ ነው የምናደርገው። ሌሎቹ ያሉትን ግን እንደ እጃችንና እንደምንፈልገው flavor ይለያያል። ግን አሁን እኔ ሶስት እጄን ሙሉ ይሄ በደንብ ደርቆ እንጨት ወጥቶለት ልቅም አድርገን የያዝነውን ኮሰረት ሶስት እፍኝ እናደርጋለን። ቀላቅለነው ቅር የሚለን ካለ አራተኛ እፍኝ እንጨምራለን ማለት ነው። እንደዚህ ቀላቅለነው በመጨረሻ ደግሞ ነጭ አዝሙዳችንን እንቀላቀላለን ማለት ነው። ምንድነው፣ መጀመሪያ እንደዚህ እንደቀላቀሉት ለመፍጨት አንዴ ዙር ሞክሬ ነበረ። ፍጥነቴን እንደሚይዝብኝ ሲሰማኝ ለምን ገርደፍ ገርደፍ የሚያደርግልኝ አንድ ማሽን ላድርግ። ብትችሉ እናንተ መውቀጥም ትችላላችሁ ቀድማችሁ። እኔ ግን ከመውቀጡ ሌላ ትንሽዬ ማሽን፣ የቡና ማሽን ስላለችኝ በትንሿ ማሽን የተወሰነውን እንትን ይሄ ቅመሙ እኩል እንዲዋሃድ አያችሁት አይደል? አሁን ቅመሙ ታች ላይ ሄዶ ይቀመጥብኛል እንዲህ ስቀላቅለው ማለት ነው። ስለዚህ ለምን መጀመሪያ በቤት ማሽን የተወሰነውን እንትን ለምን አናደርግም? እንደዚህ ነው የመጀመሪያ ዙር የሰራሁት። ያው እንደዚህ ሮን አድርጌለት ነበረ እና ግን ፍጥነቴን ይዛል። So እችን መፍጫ ተጠቀምኩና ሁሉንም grind grind አደረኩት። መጀመሪያ እንደዚህ እንዳያ ሽክሽክ ነገር ሆነልኝ ማለት ነው። So ወደ ትልቁ ወደ finish powder መልክ የሚያደርግልኝ ማሽን ውስጥ ከተው፣ የማሽን በጣም ምርጥ ነው by the way እና በጣም አይነት አለው ስትገዙ። እሺ፣ ይሄ ተቆላፊው ነው። አያችሁት አይደል? ጭንቅላቱ ላይ ተቆላፊ ያለው በደንብ ጥብቅ አድርጎ ነው የሚከድነው። ሲፈጨው ሚዩት ሲከፈል በቃ almost በቃ ወፍጮ ቤት ሄዳችሁ ነው የሚመስለው ማለት ነው። እኔ በጣም የወደድኩት ያመጣልኝን ውጤት ማለት ነው። ወፍጮ ቤት ብትሄጁ ከብዙ ነገር ጋር mix ያደርጋል። Taste ኡም የምትፈልጉትን አይሆንም። So እንደዚህ መልኩ መጀመሪያ ሁሉንም ሸከሸኩኝ። እየፈጨው የሚያግዘኝ ሰው ነበረ። እየነፋን በፍጥነት ነው የጨረስነው እና በፍጥነት ጨረስን። ውጪ የምልከው ለእህቴ ነበር እያዘጋጀው ያለሁትኝ። በዚህ መልኩ አድርጌ እናቴ እዚህ ጋር ምን መክራኛለች መሰላችሁ? ለሆነ ፕሮግራም፣ ለቅርብ ጊዜ ፕሮግራም የምትፈልጉት ከሆነ ትንሽ አረቄ አርከፍክፉበት ትላለች እና ሞክሩት፣ አሪፍ taste ይመስለኛል። በትንሹ ሞክሩት እና የምትወዱት ከሆነ ትንሽ የአረቄ እንደ spray አድርጉበት፣ ድምድም ይላል፣ ምርጥ ሆኖ taste ኡ ሳይጠፋ ያቆየዋል ትላለች። እና ይሄ እንግዲህ ለክትፎም ለሁሉም ነገር የምትጠቀሙበት ነው። በጣም ነው የሚጣፍጠው። እንዲህ አድርጌ ልኬዋለሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ቻው።